ሱና መልቲሚዲያ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ወንድሞችና እህቶች፣ እንኳን ለ1441ኛው ዓመተ ሂጅራ የዒድ አልፊጥር በዓል አደረሳችሁ እላለሁ። እንግዲህ የዘንድሮው ዒድ እስከ ዛሬ ከነበረው ለየት ያለ ዒድ ነው። ለየት ያደረገው ደግሞ አጿጿማችንም እንደ ወትሮ በየመስጂዶቹ ሞልተን ሳይሆን በየቤታችን እንድናሳልፈው ግድ ሆኖብናል። ዒዱንም እንግዲህ በተመሳሳይ ሁኔታ ለማሳለፍ ግድ ይሆናል። ስለዚህ ለየት ያለ ነው ማለት ነው። ነገር ግን ዒድነቱ እንደተጠበቀ ነው። ዒድ የሚለው ቃል ዓደ ከሚለው ስርወ ቃል ነው የመጣው። ተደጋገመ ወይም ተመላለሰ ማለት ነው። ሊአነሁ የዑዱ ኩለ ሰነትን፣ በየአመቱ ስለሚመላለስ ነው። ሙስሊሞች ወርሃ ረመዳንን ጾመው በሰላም ጾመው ለማሳካትና ለማጠናቀቅ አላህ ስላሳካላቸው አላህን ለማወደስና ምስጋናውን ለማድረስ በየአደባባዩ በነቂስ ወጥተው ዚክር እያደረጉ ተክቢር እያደረጉ ሁለት ረክዓ የዒድ ሰላት ሰግደው ከዚያ በኋላም ለአመቱ የሚሆን ኹጥባ ወይም ምክር ሰምተው የሚለያዩበት ልዩ ስነ ስርዓት ነው ዒድ ማለት። ይሄ እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ነው የተወሰደው በተግባር። እንደገናም ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላህንም እንድታልቁትና ታመሰግኑም ዘንድ ይከጀላል ነው ብሎ በቁርአኑ እንዳመለከተው ነው ማለት ነው። ዒድ የራሱ የሆነ መለያ አለው። ትልቁ ነገር ያው የምንደሰትበት ቀን ነው። ደስታው ደግሞ ዒባዳውን ስላሳካልን ነው። የኛ ደስታ ግን ለየት የሚያደርገው ምንድነው? አንድ ዒባዳ ስንጨርስ ወደ ሌላ ዒባዳ በመሸጋገር ነው የምናሳልፈው። እሱም አንዱ የደስታው መገለጫ ነው። አላሁ አክበር ነው የምንለው፣ ሶላት ነው የምንሰግደው፣ ዚክር ነው የምናረገው። ደስታችንን የምንገልጸው በዚህ ነው። እርግጥም አላሁ አክበር፣ አላህ ሀያል ነው፣ ከሁሉም በላይ ነው። ከሁሉም በላይ የሆነው ጌታ እንድንጾም አዞን እንድናፈጥር ፈቅዶልን የምናፈጥርበትን ርዝቅ ሰጥቶን ለዚህ ያበቃን ጌታ ምስጋና ይግባው ለማለት የሚደረግ ነገር ነው። ስለዚህ በዒድ ቀን ሱና የሆኑ ነገሮች አሉ። ተህኒአ እንኳን ደስ አላችሁ መልእክት መለዋወጥ መሽሩዕ ነው። ሰሓቦች በዒድ ላይ ተቀበለ ላሁ ሚኒ ወሚንከ ይባባሉ ነበር። ከእኔም ካንተም አላህ ስራችንን ይቀበለን፣ ስራችን ዋጋ ያለው ይሁንልን ብለው ዱዓ ይደራረጋሉ። እንግዲህ የመልካም ምኞት መግለጫውም ራሱ ዱዓ ነው። ከዚህ በተጨማሪ ሰዎች በዘልማድ የሚሏቸው አሉ። ሚነል ዓኢዲን፣ ኩሉ ዓም ወአንቱም ቢኸይር የመሳሰሉት ነገሮች ሱናም ባይሆኑ እንደ ባህል ቢባሉ ክልክል አይደለም፣ የዒባዳ አካል አይደሉምና ማለት ነው። ዒባዳ አይደሉም እነዚህ ነገሮች፣ ልምድ ናቸው። እንደ ታደርክ እንደ ተዋልክ እንደ መባባል ነው። በአመቱ ደግሞ እንኳን ለአመቱ አደረሰ ለቀጣዩ አመት የሚያድርስህ ቢባባሉ ክፉ አይደለም። ከዚያ ውጪ ያው አዳዲስ ልብሶችን መልበስ ሽር ማለት የዛ ዕለት ሱና ነው። ወደ ዒዱ የሚሄድ ሰው ታጥቦ ልብሱን ቀይሮ፣ ወንድ ከሆነ ሽቶ ተቀብቶ ያው መዘየን በሚችለው ተዘያይኖ ተውቦ ነው የሚሄደው። ሴቶችም ያው በሴቶች በኩል ለዒድ እንዲወጡ አዘዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሊየኽሩጅ ልዓዋቲቁ ወልሑየዱ ወዘዋቱ ልኹዱር አሉ። በየጓዳው ያሉ፣ በየጫጉላው ያሉ፣ የወር አበባ ላይ ያሉም ጭምር ይውጡ ለዒዱ። የሽሀድነ ልኸይረ ወዳዕወተ ልሙስሊሚን፣ መልካሙ ነገር ላይ ይሳተፉ፣ የሙስሊሞች ጥሪም ላይ ይሳተፉ አሉ። የወር አበባ ያላቸው ሶላት አደባባይ ሂደው ምን ያደርጋሉ እንዳይባል ወልየዕተዚል ልሑየዱ ልሙሰላ፣ ከመስገጃው ቦታ ገለል ብለው ቦታ ተዘጋጅቶላቸው እዛ ይቀመጡ። ግን የሚደረገውን ዱዓውን፣ ዚክሩን፣ ተክቢራውን፣ ኹጥባውን እንግዲህ የዒዱን ስነ ስርዓት በቦታው በመገኘት ይሳተፉ አሉ። እንግዲህ ትንሽም ትልቅም ይውጣበት የተባለ በዓል ነው። ሙስሊሙ የት እንደደረሰም ጭምር ያሳያል፣ ቁጥሩንም ጭምር ያሳያል። እሱም አንድ ዓላማ ነው። ሹክርም ሌሎችም ቁም ነገሮች አሉ። ዒድ አልአድሓ ላይ የሚደረግ የእርድ ስነ ስርዓት የለም። ዒድ አልፊጥር ላይ ማለት ነው። የረመዳን ፍቺ ላይ የእርድ ስነ ስርዓቱ ዒድ አልአድሓ ላይ ብቻ ነው። በዚህ ቀን ስጋ ልብላ ያለ ሰው፣ ቤተሰቡን ሊያበላ የፈለገ ሰው ማብላቱ ክልክል ነው ማለት ባይሆንም የሱና አካል ግን አይደለም ማለት ነው። በዚህ ቀን من شعائر الإسلام ም አይደለም። የዒዱ ቦታ ላይ የሚሰገድ ሰላት ኢማሙ ከሚያሰግደው ሁለት ረክዓ ውጭ የለም። ቀብልያ የለውም፣ ተሕየተል መስጅድም የለውም። በመሰረቱ መስጅድም አይደለም የሚሰገደው ዒድ፣ አደባባይ ነው መሆን የሚገባው። ይሄ አለ። ሌላ ያው አንዳንድ ነሺዳዎችን ወይም ዝማሬዎችን ማድረግ ይፈቀዳል። ነገር ግን ለሴቶች ነው የተፈቀደው። ከወንዶች ጋር ተቀላቅለውም አይደለም። ዛሬ በዘልማድ የሚያደርጉት ወንዶች ናቸው። ሀገራችን ደረጃ ይሄ አይደለም ሱናው። ሱናው የተፈቀደው ለሴቶች ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ልጃገረዶች አይሻ ዘንድ መጥተው ከበሯቸውን እየመቱ ሲዘምሩ ዝም አሏቸው በዒድ ቀን። ቡኻሪ ላይ እንደመጣው አቡበክር ስዲቅ ከተፍ ሲሉ ያን ድምፅ ሲሰሙ ተቆጡና أبمزمور الشيطان بين يدي رسول الله صلى الله عليه وسلم፣ የአላህ መልእክተኛ ፊት ለፊት የሰይጣንን መዝሙር ታሰማላችሁን? በማለት ሲቆጡ ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? دعهما فإن لكل قوم عيدا وهذا عيدنا። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ ይሄ ደግሞ እኛ በዓላችን ነው፣ ዘና ይበሉ ብለው ፈቅደዋል። በተፈቀደው መልኩ ብቻ መሆን አለበት እንጂ ማለት ነው። ሌላ አንሳሮች በጃሂልያ ዘመን እየተሰባሰቡ የሚጫወቷቸው ጨዋታዎች ነበሯቸው፣ በዓል ነበራቸው በጃሂልያው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? قد أبدلكم الله بهما خيرا عيد الفطر والأضحى أو كما قال صلى الله عليه وسلم። ከነዚህ በዓሎቻችሁማ አላህ ሌላ ተለዋጭ እኮ ሰጥቷችኋል፣ ዒድ አልፊጥርና ዒድ አልአድሓ አሉ። እስልምና እውቅና ያላቸው ዒዶች እነዚህ ሁለቱ ናቸው። ሁሉም አራቱም መዝሀብ ካጫጭር ኪታብ እስከ ትላልቅ ኪታብ ውስጥ ስለ ዒድ ሲናገር ባቡል ዒደይን ወይም ኪታቡል ዒደይን ብሎ ነው የሚያመጣው። የሁለቱ በዓሎች አሕካም ማብራሪያ እንደማለት ነው። ሁለት በዓል ነው፣ ሁለት ነው። እነኚህ ሁለቶቹ ግን ልዩ ቦታ ያላቸው ናቸው። የራሳቸው የሆነ አፈጻጸም አላቸው። ከረሱል ሰለላሁ ዐለይሂ ወሰለም በተገኘው መልኩ ዑለማኡል ኢስላም በሁሉም መዝሀቦቻቸው ባብራሩት መልኩ ዒዳችንን መፈጸም ይኖርብናል። እንግዲህ አደባባይ ላይ ወጥተን እንደ ወትሯችን ማድረግ ካልተሳካልን ማድረግ ያለብን ምንድን ነው? ባለንበት ቦታ ከቤተሰቦቻችን ጋር ሁነን ሁለት ረክዓ በቤታችን መስገድ እንችላለን። ወይንም ደግሞ መስጂድ አካባቢ ያሉ ኢማሞችና ሙአዚኖች ጁምዓና ተራዊሕ እንደሚሰግዱት ዒዱንም እዚያው ሁለት ረክዓ ሰግደው ኹጥባ ቢያደርጉም ችግር የለውም። ግን ድምቀት ያለው እንደስከዛሬው ማድረጉ ሁኔታው እስካሁን የፈቀደ አይመስልም። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን፣ ከዚህ መከራም በሰላም ሾልከን ኋላ ቀሪ ወሬ ነጋሪ የምንሆን አላህ ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ሱና መልቲሚዲያ።